ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የጎስፕል ቲቪ ተመልካቾቻችን፣ ዛሬ እንግዲህ በዚህ በበዓል ቀን መልካሚቱ የአምላኬ እጅ በእናንተና በቤታችሁ ላይ በቤተሰባችሁ ሁሉ ላይ እንዲሆን፣ በዚህም ደግሞ የተወለደውን ጌታ እያከበራችሁ፣ ስለኛ የተወለደውን፣ ስለኛ የሞተውን፣ ስለኛ ደግሞ የተነሳውን ኢየሱስ ክርስቶስን እያከበራችሁ ዘመናችሁ ደግሞ የበረከትና የደስታ እንዲሆን እመኝላችኋለሁኝ። በጣም እንወዳችኋለን። ባለቤቴ ፓስተር ቁም ነገር ደግሞ በዚህ ስፍራ አለች። እሷም የአክብሮት እና የእንኳን አደረሳችሁ መልእክቷን ታስተላልፍላችኋለች። ብሩካኖች ናቸው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን፣ ይሄ በዓል ደግሞ መልካም እንዲሆንላችሁ፣ ጌታ የተወለደበትን እያሰባችሁ፣ ለእናንተ እንደተወለደ እያሰባችሁ በደስታ እንድታሳልፉ የሁላችንም ምኞት ነው። እንኳን አደረሳችሁ።
ያ የተወደዳችሁ የጎስፕል ቲቪ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም በዓሉ የሰላም፣ የፍቅር፣ የደስታና የመከናወን እንዲሆንላችሁ ተመኘን። በዚህ በዓል ደግሞ የእግዚአብሔር በረከት በእናንተና በቤታችሁ፣ በእናንተና በእጆቻችሁ ስራ፣ በእናንተና በዘራችሁ ላይ እንዲሆን ጸለይንላችሁ። ብሩካኖች ናችሁ። ከጎስፕል ቲቪ ጋር አብራችሁ እንድትቆዩ ጋበዝናችሁ። ሻሎም።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ተወለደ ማለት ቃል የነበረው አካል በማህፀን ውስጥ ገባና ተወለደ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ለዚህ ተዘጋጅታችኋል? መረጃውን ማወቅ
ወደ ላቀና ወደ
ሞራል።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ከበዓሉ ጋር አብሬያችሁ የምቆየው እኔ ብሩክታዊት መካሻና እንደዚሁም ደግሞ ሌሎች እህቶቼ እዚህ ጋር በዚህ በግራም በቀኝም ወንድሞች አሉ። ዛሬ ይዘንላችሁ የመጣነው ፕሮግራም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ተያይዞ የተለያዩ ሀሳቦች ልንነጋገር፣ እንደዚሁም ደግሞ ስለ በዓል የተለያዩ ገጠመኞቻቸውን የምንወያይ፣ እንደዚሁም ደግሞ ሀሳቦቻችንን ስለ ጌታ ኢየሱስ ክርስቶስ ልደትን አስመልክቶ ያላቸውን መረዳት የምንከፋፈልበት፣ እንደዚሁም ደግሞ አዝናኝ የሆኑ ጌሞችን ይዘን የመጣንበት ፕሮግራም ነው። አብራችሁን ቆዩ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ዛሬ ደግሞ ይህንን ጨዋታ፣ ይህንን ደግሞ ገጠመኞቻችንን ከጌታችን ከኢየሱስ ክርስቶስ በዓል ጋር የተገናኙትን እነዚህን አስደናቂ ገጠመኞቻቸውም የህይወት ምስክርነታቸውን የሚያካፍሉን እህቶች ወንድሞች አሉ። ራሳቸውን በማስተዋወቅ ይጀምራሉ። መጀመሪያ በስተግራ ካለችው እህቴ ይጀምራለሁኝ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ስሜ ምህረት ደምሴ ይባላል። የመጣሁት ከክብር ሕይወት ቤተክርስቲያን ከአጋፔ ጄኤልሲ የመጻሕፍትና የኦዲዮ አገልግሎት ነው። መልካም በዓል።
ሻሎም የተከበራችሁ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ ዳንኤል ፍቃዱ ይባላል። የመጣሁት ከአጋፔ ጄኤልሲ የመጽሐፍትና የኦዲዮ አገልግሎት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ። ሄለን አስፋው እባላለሁ ከአጋፔ ጄኤልሲ መጽሐፍትና ሲዲ አገልግሎት።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ ሱራፌል አያሌ ይባላል። የመጣሁት ከክብረ ሕይወት ቤተክርስቲያን ከአጋፔ የመጽሐፍትና የኦዲዮ አገልግሎት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ መቤት ጎዴ ይባላል። የመጣሁት ከክብረ ሕይወት ቤተክርስቲያን አጋፔ ጄኤልሲ የመጽሐፍትና ኦዲዮ አገልግሎት ነው።
ተመልካቾቻችን፣ በድጋሚ መልካም በዓል እያልን እንግዲህ ጨዋታችን እንደዚህ እንጀምራለን። ይህ እንግዲህ በዓል ነው አይደለ? የተሰባሰብንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ያ ማለት የተወለደበት አስደናቂ ብርሃን የመጣበት በዓል ነው እና ይህንን ስታስቢ ምንድን ነው አእምሮሽ ላይ የሚመጣው? በፊት በዓል ሲሆንና ወይስ አሁን ላይ ያለሽ አመለካከት ምንድን ነው?
ማለት በፊት የጌታ ኢየሱስ ክርስቶስ ልደት መሆኑን ራሱ እኔ ትዝ ብሎኝ አላውቀውም ነበር። Just በዓል ነው፣ የሆነ በዓል ነው። ቤት ውስጥ ቤት ይጸዳል፣ ልብሳችንን እንቀይራለን፣ ይገዛልናል ምናምን። ከዛ ያለፈ ምን እንደሆነ አላውቀውም ነበር። ምን እንደነበረ ማለት ጨዋታ አለ። አሁን እኔ የተወለድኩበትም አካባቢ ላይ ገና ሊደርስ ሲል የሚጫወቱ ጨዋታ አለ። እንዴ ገና ደረሰ ነው የምንለው እንጂ ያ ገና ትርጉሙን አናውቀውም ነበር እና አላውቀውም ነበር ምን እና አንድም ቀን ገና ማለት ይሄ ነው የኢየሱስ የጌታችን የመድኃኒታችን ልደት ነው ብሎ ያስረዳኝ ሰው አልነበረም፣ አላውቀውም ነበር። እና ረጅም ጊዜ ከልጅነቴ ጀምሮ በጌታ ቤት ውስጥ ነው ያደግኩት። ግን የገና ልደት ግን እንደዛም ሆኖ እናከብር ነበር። ስናከብር ግን ከምግቡ ከጨዋታው ባለፈ ምንም የተለየ ነገር አልነበረውም። ነገር ግን አሁን ካደግኩኝ በኋላ ቤተክርስቲያን በስርዓት መሄድ ከጀመርኩኝ በኋላ ግን ማለት ክርስትና ራሱ የጀመረው በኢየሱስ በመወለዱ ነው። ማለት ኢየሱስ ባይወለድ ኖሮ ክርስትና አይኖርም ነበር እና የክርስትና መሰረት የሆነው ኢየሱስ ነው። ያው በዓል በዓል አይመስልም፣ በዓል ማስመሰል የሚባለው ነገር አለ። እሱ እንደዛም ሆኖ በዛ ባለፈ ግን የህይወት ጉዳይ መሆኑን understand አድርጌ ነው ማለት ነው የማከብረውና ኢየሱስ ህይወት እንደሆነና የማንም ሰው ልደት ስናከብር ከዛ ያለፈ ልደት ነው የምናከብረው። የእኛንም ልደት ነው በዛ ውስጥ የምናከብረው። ማለት እኛም በክርስቶስ ዳግመኛ የተወለድነው እሱ ተወልዶ ነው የተወለደ ነውና አሁን በዚህ understanding ነው የማከብረው። ደስ ብሎኝ ነው፣ ትርጉሙ ገብቶኝ ነው ማከብረው ማለት ነውና አሁን በጣም ደስ ይለኛል፣ ደስ እያለኝ አከብረዋለሁ ማለት ነው።
የገጠመሽ ገጠመኝ አለ ወይ? በቃ ይህን የገና በዓል ስታከብሪ በፊት የሚሆን የገጠመሽ ገጠመኝ ነበር?
ትዝ ካለኝ እነግርሻለሁ።
እሺ ዳኒ አንተስ?
አመሰግናለሁ ብሩክ። እኔ ጋም ያለው ከእናንተ ጋር ተመሳሳይ ነው ማለት ይቻላል። ነገር ግን እኔ ከዚህ በፊት ምንም የማውቀው ነገር አልነበረም። ስለ Christmas የማውቀው ነገር አልነበረም። ስለ ጌታችን ኢየሱስ ክርስቶስ የልደት በዓልም የማውቀው ነገር አልነበረም እና ጌታን ካወቅኩ በኋላ ነው ሁሉም ነገር መረዳት የጀመርኩትኝ። ምናልባት ደግሞ የእኔ ትንሽ ለየት የሚለው ከነበርኩበት ህይወት አንጻር በጣም በቃ ከድቅድቅ ጨለማ የሚለው ነገር ሊወክለኝ የሚችለው እኔን ነው ብዬ ነው የማስበው። የነበርኩበት ህይወት በጣም የወረደ ህይወት ነበር የነበረው። በጣም ሱስ ውስጥ ነበር የነበርኩትኝ። በጣም አስቸጋሪ በሚባል ህይወት ውስጥ ነበር እያለፍኩ የነበርኩትኝ እና ጌታን ከተቀበልኩ በኋላ ነው ሁሉም ነገር ተስተካክሎ በሚገርም ሁኔታ ነገሮችን ራሱ ማየትና ማወቅ የጀመርኩትኝ። Even ጌታን ስቀበል አላቅም። ጌታን እንደተቀበልኩ ራሱ አልገባኝም ነበረ። እንደዚህ ወንጌል የሚሰብኩ ሰዎች ናቸው መንገድ ላይ አግኝተውኝ ነገሩኝ። ያኔ መስማቴን ሁሌ እግዚአብሔርን በቃ አመሰግናለሁ እሺ ብዬ በቃ ቆሜ መስማቴን ብቻ መስማቴን ነው ማስታውሰው። ከዛ በኋላ ያሉኝን ነገር ሰምቼ ጌታን እንደተቀበልኩ አስታውሳለሁኝ። እሱንም ያስታወስኩትኝ መጨረሻ ላይ ከባለቤቴ ጋር በእጮኝነት ሆነን ጌታን እሷ ተቀብላ ነበርና እንድንቀበል church ውስጥ ገብተን እጄን አንስቼ ስቀበል ነው የዛን ጊዜ ከ4 ዓመት በፊት እንደተቀበልኩ የገባኝ። አላቅም ነበረ። በቃ ጌታን ተቀብያለሁኝ ሰምቻቸው በጣም የተቸገርኩበትን ነገር ነገርኳቸው። ከዛ በኋላ ይሄን ይሄን ነገር ብታረግ ይቀልሃል፣ ነገሮችንም ይስተካከሉልሃል። አሁን ካለህበት ህይወት እግዚአብሔር ሊያወጣህ በጣም የታመነ ነው። በጣም ቀላል ነገር ነው። አንተ ብቻ ፍቃድን ስጠው ነው ያሉኝ። ያቺን ነገር አረኩኝ፣ ሰማሁኝ እነሱን ያሉኝን። ከዛ በኋላ አረኩኝ። ከዛን ካሉኝ በኋላ እና ካረኩትኝ በኋላ ከአንድ ወር በኋላ በህይወቴ ልዩነት ነው የመጣው። በቃ አላቅም፣ ነገሮች በጠቅላላ ከላይ ላይ እየተራገፉ መምጣት ጀመሩ። እማረገው ነገር በጠቅላላ literally አስጠላኝ። በቃ ከቤተሰብ ቤት ምላ ተጣልቼ ሌላ ቦታ ነበር የምኖር የነበረው። ወደ ቤተሰብ ቤት ተመለስኩኝ። ከዛ በኋላ ህይወቴ እየተስተካከለ እየተስተካከለ ካለሁበትም ነገር ተላቅቄ normal ህይወት መምራት ጀመርኩኝና እኔ አሁን ገናን ሳስብ በቃ የጌታችን የኢየሱስ ክርስቶስ የልደት በዓልን ሳስብ ለእኔ የሆነልኝ ሙሉ በሙሉ ህይወት ነው። በቃ literally በውስጤ የገባው ህይወት ነው። ያ ህይወት ደግሞ በእኔ ላይ ሰርቷል ሙሉ በሙሉ። በቃ ሳላቀው even እንኳን መረዳት ሳይኖረኝ ነው ያንን ነገር ያረኩትኝ። ከዛ በኋላ ግን ህይወቴ ላይ ሰርቶ ነው ያገኘሁትኝና በጣም እግዚአብሔርን የማመሰግንበትና አሁን ላይ ሳስበው ሁሌ በጣም የምደሰትበት በዓል ነው።
ይሄንን ያንቺስ?
አመሰግናለሁ ብርክቴ። በፊት ልጅ እያለሁ ስለ ገና ደስ ይለኛል። ገና እየመጣ ነው ሲባል፣ ገና ደረሰ ሲባል በጣም ነው ደስ የሚለኝ። ምክንያቱም የገና በዓል ላይ የሚደረጉ፣ ቤት ውስጥ እንደሚደረጉ፣ ለምሳሌ Christmas ለእኛ ለልጆች ነው የሚሰጠን ራሳችን እንድናዘጋጅ ዛፉን፣ ድጋሚ ደግሞ በቃ ቤት ውስጥ የሚደረግልን ነገር፣ ትምህርት አይኖርም፣ ልብስ ይኖራል፣ ምግቡ፣ ሁሉ ነገር በቃ ያ ነገር excite ያደርገኛል። እና ደግሞ በቃ እንትኑ ማዘጋጀት፣ tree ው ራሱ እንትን ነው አይደለ? የተለያዩ የሚበሉ ነገሮች ቸኮሌት፣ ከረሜላ ምናምን እሱን ማዘጋጀት፣ ከዛ ቀኑ ሙሉ እሱን እያሰብን ነው የምንውለው። እየሄድን አንድ ማንሳትና በቃ አለ የሚለው፣ ቸኮሌት አለ የሚለው፣ ለምንድን ነው ጌታችን የመጣው የሚለው በቃ እንትኑ የለኝም ነበር፣ መረዳቱ የለኝም። አሁን ጌታን ካገኘው በኋላ ነው more የገባኝ። ምክንያቱም ጌታችን ስጋን ሲለብስ ምን ያህል አምላክ የሆነው ጌታ የባሪያውን መልክ ለመምሰል፣ ያን ደግሞ የመጣበት ነገር እኛን ለማዳን እንደሆነ፣ ጌታችን እውነት ስጋን የለበሰው ለካ ሊሞትልን ነው። Even ሲመጣ ራሱ ያሰበው ለመሞት እንደሆነ የገባኝ እና ገናን ሳስበው ትልቅ ስጦታ፣ ጌታችን ከምንም በላይ ትልቅ ስጦታችን ነው እና ያ ገብቶኛል። አሁን ተረድቻለሁ more። ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። በድጋሚ ተመልካቾቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እንደገና ደግሞ ሁለተኛ ጥያቄያችንን ከአብረውኝ ካሉ እህቶች ጋር አብረን እናደርጋለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ። እሺ እመቤት፣ አሁን like በ Christmas ዙሪያ ወይም ደግሞ በጌታችን መድኃኒታችን በኢየሱስ ክርስቶስ የልደት በዓል ላይ አንደኛው መንፈሳዊ አባታችን ከተማርነው ቃል ስጋ ሆነ የሚለው ትምህርት አለና ትምህርቱ ላይ ከተማርሽው ወይም ደግሞ ከተረዳሽው ሀሳብ እስቲ share አድርጊ።
እሺ፣ አመሰግናለሁ ብሩክቴ። ቃል ስጋ ሆነ የሚለውን ስናይ ቃል ዘላለማዊ ነው። ቃል የፍጥረታትን ሁሉ የፈጠረ ቃል ነው ስጋ የሆነው ማለት ነው። ቃል ስንል ቃል ሳይወለድም በፊት ነበረ። ቃል ከተወለደ በኋላ አይደለም የኖረው። ቃል ስጋ ሳይሆን በፊት የነበረ፣ የሚታየውና የማይታየውን universe የፈጠረ ነው ስጋ ሆኖ ወደ ምድር የመጣው ማለት ነው። ቃል ደግሞ መኖር ነው፣ ራሱ የኖረው ነው ሊኖር የመጣው ወደኛ ምድር፣ ራሱ ወደዚህ ምድር የመጣው፣ ዝቅ ብሎ የመጣው፣ ከኛ ጋር የነበረው፣ ዘላለማዊ የነበረው ነው ወደዚህ ምድር የመጣው ማለት ነው። እና ኢየሱስ ክርስቶስ ደግሞ እግዚአብሔርን ተረከልን።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ቃል የሆነው አካል like ይሄ መለኮት የሆነው እሱ ስጋ ለብሶ መጣ። ቃል person ነው ማለት የሚነካ አካል ነው። Personality ያለው አካል ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትላለች የሚለው ቃል ሊፈጸም ማለት ከዛ በፊት እኮ ድንግል ጸንሳ አታውቅም። ድንግል ወልዳ አታውቅም። ድንግል like የትኛው አይሆንም። ግን ኢሳያስ ራሱ ሲዲዮ ላይ እየተናገረ በጣም ሊገርመው ይችላል። ለምን ያልሆነ ነገር ነው፣ የማይሆን ነገር ነው። ግን ያ ቃል ሊፈጸም ኢየሱስ በስጋ like ያ ቃል የነበረው ያ አማኑኤል መጥቶ በስጋ ውስጥ ገባ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ እየተመኘን ወደሚቀጥለው ፕሮግራም ደግሞ እንሄዳለን። የሚቀጥለው ፕሮግራማችን የሚሆነው ዳቦ የመቁረስ ነው። ይህን ዳቦ የመቁረስ ስነ ስርዓት ደግሞ የሚያከናውንልን ወንድማችን ዳኒ ነው። አብራችን ቆዩ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ ጄኤልሲ ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ተመልካቾቻችን በድጋሚ ተመልሰን መጥተናል። አሁን ደግሞ ወደ ቀጣዩ ፕሮግራም እንሄዳለን። አሁን የሚኖረን ፕሮግራም ደግሞ የጥያቄና መልስ ፕሮግራም ነው የሚኖረን። አሁን ይህን ጥያቄና መልስ ያሸነፈ ወይም ደግሞ ብዙ ነጥብ ያለው ወደሚቀጥለው game እንደዚሁም ደግሞ ለመጨረሻ ወደ ሽልማት ይሄዳል ማለት ነው። ስለዚህ ተዘጋጅታችኋል?
አዎ።
እሺ፣ ስለዚህ እዚህ ጋር 11 ጥያቄዎች አሉ እጄ ላይ። ስለዚህ ቁጥር ትጠሩና የምትፈልጉትን ቁጥር ጠርታችሁ ከዛ ላይ ጥያቄ ጠይቃችኋለሁ ማለት ነው። ስለዚህ ከዚህኛው ልጀምር እስቲ። ሄለን ጥያቄ ቁጥር ምረጭ።
5።
እሺ፣ ዝግጁ ነሽ? የአጋፔ GLC ራዕይ ምንድን ነው?
እሺ፣ የአጋፔ GLC ዋና ራዕይ በመንፈሳዊ አባታችን የተጻፉ መጽሐፍቶችንና ትምህርቶችን ለሰዎች ሁሉ በማድረስ ሰዎችን በክርስቶስ ከመንፈሳዊ ውድቀት ወደ ከበረና ወደ ላቀ ሕይወት ማስገባት።
እሺ፣ ወደ ሁለተኛ ጥያቄ እንሄዳለን። ጥያቄ ቁጥር ምረጥ ሱራፌል። ጥያቄ ቁጥር 10። እሺ፣ የክብር ሕይወት ቤተክርስቲያን ራዕይ ምንድን ነው?
የክብር ሕይወት ራዕይ የሚለው በክርስቶስ ሰዎችን ሁሉ ከመንፈሳዊ ውድቀት በማንሳት ወደ ላቀና ወደ ከበረና የተሻለ ሕይወት ማስገባት።
እሺ፣ ተይዞልሃል። በመቀጠል ዳኒ ጥያቄ ቁጥር ምረጥ።
4 ቁጥር ነው።
እሺ። መረጃውን ማወቅ dash።
መረጃውን ማወቅ።
መረጃውን ማወቅ dash ነው። እኔ በጣም መንፈሳዊ አባታችን የሚነገር እንትን ነው፣ ንግግር ነው። መረጃውን ማወቅ ምን ማለት አይደለም። እሺ፣ almost ነገር ነው እኮ።
መረጃውን ማወቅ ምን ማለት አይደለም።
አይደለም።
ነገሩን ማወቅ አይደለም።
Okay፣ እሺ፣ ይዘንላል።
እሺ፣ ልክ።
እሺ ምህረት ጥያቄ ቁጥር ምረጭ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6። እሺ፣ ተዘጋጅተሻል? እርግጠኛ ነሽ?
አዎ። እያስፈራራሽኝ ነው። ምንድን ነው?
እሺ፣ በሀሳብ መጽሐፍ cover page ላይ ከስሩ ምን ተጽፏል? ከታች
እውነት።
ወይም የተጻፈው አረፍተ ነገር ምንድን ነው? ከሀሳብ መጽሐፍ cover በታች የተጻፈው አረፍተ ነገር ምንድን ነው? እሺ፣ ለዛ ነው የጠየቅኩሽ። ዝግጁ ነሽ ወይ ያልኩሽ። ቆይ ሌላ እድል እንሰጥ። መጀመሪያ ሰዓት ትጠቀም እንጂ አትንፈጓት። ገምች፣ ሞክሪ።
ከእግዚአብሔር አፍ በሚወጣ አንድ ቃል ሕይወቱ ለዘላለም። ሲዲ ላይ።
ይሁንልሽ። እሺ፣ የመጨረሻ ቃልሽ ነው?
ምን ሊጻፍ ይችላል? የመንፈሳዊ አባታችን ስም።
እሱም አንዱ ነው።
ይሄም አለ።
እሺ፣ የትኛውን እናያዝልሽ?
ማገዝ ይቻላል።
አረ የመተጋገዝ ነው እንዴ?
በ group አይደለም
ሌላ እድል የምንሰጠው። እሺ በቃ እድሉን ለማን እንስጥ? ይሄኛው አይያዝም፣ ያንቺ ተራ ለሌላ ነው። ስለዚህ እድሉን ለማን ይሰጥ?
እኔ በእርግጥ ላግዛት ያልኩትኝ ሁለተኛው ሀሳብሽ ሳይሻል አይቀርም ለማለት ፈልጌ እንጂ ወደ ላይ እንዳይወጣ ብዬ ነው።
አያዝ በቃ already ያኔ ነበር።
ማለት ይቻላል መንገድ።
እሺ እመቤት እድል እንስጥሽ።
ልሞክር። የሁሉ ነገር መጀመሪያ ሀሳብ ነው።
እሺ።
ሁሉ ነገር የሚጀምረው ከሀሳብ ነው።
የሚያስተካክልላት አለ፣ የሚያሻሽላት የለም። በጣም የሚያሳዝን።
እትሉ አለ እንዴ? አሁን ያለበት
እያለች ነበር ሄሉ።
እሺ፣ ስለዚህ በቃ ወደ አሁን X ገብቶብሻል ማለት ነው። አንቺ አልመለስሽም እንዳለ።
አምኛለሁ።
እሺ እመቤት ነሽ የመጨረሻ ያልተጠየቅሽዋ። ጥያቄ ቁጥር ምረጭ።
1።
1። አሃ። እሺ፣ የአጋፔ GLC motto ላይ ወይም የመጨረሻ ሲዲዎቹ ላይ የሚጻፈው ጽሁፍ ምንድን ነው?
ከእግዚአብሔር ቃል የሚወጣ አንድ ቃል ህይወቶን ለዘላለም ይለውጣል።
አስተካክል።
ከእግዚአብሔር አፍ የሚወጣ አንድ ቃል ህይወቶን ለዘላለም ይለውጣል። አሜን።
ከዳንኤል ጀምር፣ ጥያቄ ቁጥር ምረጥ።
9።
እሺ፣ ሀሳብ ወይም ሀሳብ dash አሊያም እንደ ምንድን ነው? Dash ነው። ሀሳብ እንደ ወይም እንደ dash ነው። ሀሳብ መጽሐፍን አስበው።
ሀሳብ መጽሐፍ ነው።
ሀሳብ።
ጥያቄው ልድገምልህ?
እሺ ልገሚ።
እሺ፣ ሀሳብ dash አሊያም እንደ ወንዝ ነው።
ወይ ምርጫ ብትሰጪኝ ደስ ይለኛል። ሀ ለ ሐመሩ
እሺ፣ አሁን ሰጠሁህ፣ አሁን ሰጠሁህ፣ ይኸው ምርጫውን ሰጠሁህ።
እሺ።
ሀሳብ እንደ አሊያም እንደ ወንዝ ነው። ሀሳብ እንደ አሊያም ደግሞ እንደ ወንዝ ነው።
መሞከር ይቻላል።
ከውቅያኖስ የተሻለ ሀሳብ ያለው?
ያው እንደ ኩሬ።
እሺ፣ እስቲ በይው አስተካክል።
ሀሳብ እንደ ኩሬ ወይም እንደ ወንዝ ነው። የኔ ጥያቄ በሆነ 9ን በመረጥኩ።
ስለዚህ አሁን እሺ፣ ሌላ ጥያቄ ቁጥር እመቤት ምረጭ። ጥያቄ ቁጥር 7፣ እንቁላል ቀስ በቀስ
ትበራለች።
ወደ ነው የምበረው።
እንደዚህ አይነት ጥያቄ ያለ ነው።
ወይኔ፣ ምንድን ነው የሚደርሰኝ ጥያቄ እንዴ?
ትበራለች፣ ደስ ይላል።
መብረር አይቀርም።
የዶሮን ይሄዳሉ አይደል? የንስርን እንቁላል እያየ ግን ትበራለች ይላል። Wow!
ዋና መብረሯ መብረሩን ላይ ይዘነዋል። እሺ፣ ጥያቄ ቁጥር፣ እሺ፣ ሱራፌል ምረጥ።
11።
ለማወቅ ከምንከፍለው ዋጋ ይልቅ
ባለማወቃችን የምንከፍለው ዋጋ ይበልጣል።
አንተ እድለኛ ነህ። ቀላል ቀላል ጥያቄውንም አይተሃል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በዓሉ የሰላም የጤና እንዲሆንላችሁ እየተመኘን በአሁን ደግሞ ቡናችን ደርሷል። ቡናችንን እንጠጣለን። እናንተም በየቤታችሁ ሆናችሁ የምትመለከቱን ተመልካቾቻችን መልካም በዓል እንዲሆንላችሁ እንመኛለን። ተባረኪ፣ ተባረኪ፣ ተባረኪ።
Thank you ብዙ።
እስቲ አሁን ደግሞ ቡናውን ስትጠጡ ነቃ ካላችሁ ቆንጆ ቆንጆ መልስ መልሳላችሁ እየጠጣችሁ።
ለኔ ነው የሚያስፈልግ፣ ለኔ ነው።
ምህረት። እሺ ምህረት፣ ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ዝግጁ ነሽ?
ዝግጁ ነሽ ካልሽ በቃ አልመልስም ማለት ነው።
እንዴ አንቺ አሁንማ ቡና ጠጥተሻል።
ቅድም እንደዛ ብለሽ።
በቃ ፏ ብላ ነው የምትመልሰው በእርግጠኝነት። እንዴ እንጸልይልሻለን አለ። እስከዚህ ነው የምንጸልይልሽ። እሺ፣ እንደ ስምሽ ምህረት ተደርጎልሽ በጣም ቀላል ጥያቄ ነው የምትጠየቀው።
እሺ።
ለቅድም ምህረት አድርገንላታል። እሺ፣ ጥያቄ ቁጥር 3፣ አንተ ብቻ እግዚአብሔርን ተከተል። አንተና እግዚአብሔር dash።
Wow፣ ታሪክ ትሰራላችሁ።
አሜን አሜን። ያው ጸሎታችን ሰምሯል። እንኳን ደስ አለሽ። እሺ ሄለን፣ ሁለተኛ ዙር የመጨረሻ ተጠያቂያችን ሄለን ናት። ጥያቄ ቁጥር ስንት ይሁን?
2።
ጥያቄ ቁጥር 2፣ እውነትን ተናግሮ እውነትን ተናግሮ እዚህ ጋር እየተናገሩ ያሉ ይመስላሉ፣ እየተጋገዙብን ነው።
ምናልባት መንፈሳዊ አባታችን ከቀያየረው አላወኩም። እውነትን ተናግሮ የመሸበት ማደር ይባላል።
እሺ እመቤት እንግዲህ ስለዚህ ያ ነጥብ አይያዝላትም ማለት ነው።
ማደር ግን ዞሯል።
ያ እንግዲህ ሄለን ግን ነጥቡ የተያዘልሽ አይደለም እ እንደ ወይስ ትሞክሪያለሽ? እንደገና እድል እንስጣት። ሞክሪ።
እውነትን ተናግሮ በእውነት መኖር።
አይ በቃ ዋናው የምታውቂው መናገርሽ ነው። ግን ለማንኛውም እህታችን እመቤት ስትናገር ነበር፣ መንፈሳዊ አባታችን እንደሚለው እንደውም ደግሞ as a ክርስቲያን ደግሞ እውነትን ተናግሮ በነጋበት መዋል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን እንግዲህ በዚህ በኩል ሶስት እህቶቻችን ምህረት፣ ዳኒና ሄለን አንድ አይነት ተመሳሳይ ነጥብ ነው ያመጡት። እዚህ ጋር ደግሞ እመቤትና ሱራፌል እየመሩ ነው ያሉት። ስለዚህ የ5 ሰከንድ ጥያቄ መለያ እንደዚሁም ደግሞ አሸናፊውን ማወቂያ ጥያቄዎች እንጠይቃለን ማለት ነው። ስለዚህ ራሳችሁን ታዘጋጃላችሁ ማለት ነው። ሱራፌል፣ ጥያቄ ቁጥር ስንት?
ቁጥር 4።
4። 5 ሰከንድ ነው ያለክ። 5 ሰከንድ ነው።
ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አይዞህ አትፍራ። ቶሎ ነው የምትመልሰው። እሺ።
አይ ካልመለሰው ግን ቶሎ ብሎ የሚመልሰው ሰው እድል ቢሰጠው ሌላ ጥያቄ እስክንትን እስከሚል ድረስ አሪፍ ነበረ።
አይ እሱ
አይ ይሄ መለያ ነጥባችን ነው። እሺ፣ ጥያቄ ቁጥር 4፣ መድረክ ላይ ያለው የአጋፔ GLC banner በየትኛው አቅጣጫ ነው ከምእመኑ side?
ከምእመኑ side ከሆነ በስተግራ በኩል ነው ያለው።
እሺ፣ በትክክል ተመልሷል። እሺ፣ ሌላ ጥያቄ ቁጥር ዳኒ ምረጥ።
ቁጥር 5።
እሺ፣ በ2016 ጾም ጸሎት ጊዜ ላይ የተማርነው ትምህርት ምንድን ነው?
አልነበርኩም እኔ።
ስለዚህ ወድቃል ማለት ነው። ጥያቄው አልፏል ማለት ነው። እሺ፣ የመልሱ ለማንኛውም ክብር ለሚገባው ክብርን ስጡ ነው የሚለው።
2016፣ ኦ wow።
ያ እሺ፣ ሌላኛው ምህረት ጥያቄ ቁጥር ምረጭ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ የአጋፔ GLC የስልክ ቁጥሩ ተናገሪ።
Wow፣ አላስታውስም። እስቲ ቆይ።
5 ሰከንድ። ይሄ በጣም ነው፣ በጣም በቃ እንደ አጋፔ ይሄ በጣም ምህረት ያስፈልግሻል። የአጋፔ GLC ስልክ ቁጥር 0902 77 00 00 ነው። እሺ፣ ከዚህኛው እስቲ እመቤት ጥያቄ ቁጥር ምረጭ።
1።
የክብር ህይወት ቤተክርስቲያን Excellence Dome ሲመረቅ አብሮ የተመረቀ መጽሐፍ ምንድን ነው?
የእግዚአብሔር ፍቅር መረዳት።
አይደለም፣ መመለስ ይቻላል።
እንደዚህ አይነት እድል ቢሰጥ
አይ እኮ ይሄ ለምንድን ነው የማይደርሰው?
ይሄ መለያ ነው። ኧረ እና ከነገራት በኋላም አይቻልም። የመጀመሪያው ልክ በቃ ይሄ መለያ ስለሆነ ሄለን የመጨረሻ ጥያቄ። እሺ ሄለን ምረጭ።
3።
ጥያቄ ቁጥር 3፣ በመንፈሳዊ አባታችን የተጻፈው ሁለተኛ መጽሐፍ ምንድን ነው?
ሁለተኛ መጽሐፍ።
ሰዓት አለቀ።
አላለፈም። አሁን ድጋሚ አንድ ጥያቄ እንፈልጋለን።
ስለዚህ የጥያቄያችን አሸናፊ ማንኛውም ሁለተኛ መጽሐፍ የተጻፈው ሀሳብ መጽሐፍ ነው። ያ ሀሳብ መጽሐፍ ነው። ስለዚህ የዚህ ጨዋታ ወይም የዚህ ጥያቄና መልስ አሸናፊያችን የሚሆነው ማን ነው? ወንድማችን ሱራፌል ነው ማለት ነው።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ GLC ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው። ተመልሰን መጥተናል ተመልካቾቻችን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን በዓሉን ከኛ ጋር አብራችሁ እያሳለፋችሁ ስላላችሁ በጣም ደስ ብሎናል። አሁን ደግሞ የምናቀርብላችሁ በስተመጨረሻ የ game ኡ final ይዘን መጥተናል። Game ኡ ደግሞ የሚሆነው ከዚህ ይህን የምታዩትን በውሃ የተሞላ ብርጭቆ በዚህ ሶፍት ይዞ እስከ መጨረሻው ወይም ደግሞ እስከዚህ ጥግ ድረስ ማድረስ ነው ማለት ነው። በመሀል ላይ የተሸነፈ ወይም ደግሞ ውሃውን የጣለ ሰው ካለ ተሸናፊ ይሆናል ማለት ነው። ስለዚህ ይህንን ደግሞ እዚህ ድረስ አድርሶ ያሸነፈ ተወዳዳሪያችን በመጨረሻ ሽልማት ያዘጋጀን ይሆናል። ይህንንም ሽልማት በስተመጨረሻ እንናገራለን። ወደ game ኡ እንሄዳለን። አብራችሁን ቆዩ። በድጋሚ መልካም በዓል ይሁንላችሁ።
ልጀምር። ሞራል።
ሞራል።
ውሃው ግን በደንብ የተሞላ አይመስልም። ያ እየሳበች ነው። አዎ፣ ወደ ታች ወረጂ፣ ወደ ታች ወረጂ ነው። አዎ፣ እንደዚህ እያልሽ ወረጂ። ወደ አትጠቅልይ፣ ወደዚህ table ኡን አታስነኪ፣ table ኡን አታስነኪ። ጨረሰች። ሳቢ።
አዋ ሞራል፣ አረ ሞራል ስጧት። ደርሳ። Wow wow።
Yes.
Wow፣ ግን እኔ በደንብ የተሞላ
እያራሮጥከው ነው።
እሺ።
ካላሯሯጡ እሳት ያልቃል።
እያራሮጥከው ነው። በቃ ምንም አይደል። በቃ ሱራ።
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ GLC ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እስካሁን የነበረን ፕሮግራም ይሄንን ይመስል ነበረ። አብራችሁን ስለቆያችሁ እንደዚሁም ደግሞ በፕሮግራማችን እንደተደሰታችሁ እንደተዝናናችሁ እያመንን አሁን የ game ኡን አሸናፊ የሆነውን ሰው ይፋ እናደርግላችኋለን ማለት ነው። የዚህ game አሸናፊ የሆነው ወንድማችን ሱራፌል ነው ማለት ነው። እንኳን ደስ አለህ እንለዋለን ማለት ነው። ስለዚህ ይህንን game ደግሞ በማሸነፉ የሚሸልመው ሽልማት አለ። ይህም አስደናቂ የሆነ ሽልማት ነው። በአጋፔ GLC website ተዘጋጅቶ የቀረበ subscription አለ። ይህም ደግሞ በአመታዊ ሲሆን ፕላቲኒየም ሲሆን እንደዚሁም ደግሞ ግማሹን ሲሆን golden ይሆናለን። የዛሬው አሸናፊም ደግሞ የዚህ ጨዋታ አሸናፊ የሆነ ወንድማችን ሱራፌል ዛሬ የሚሸለመው ፕላቲኒየሙን ይሆናል ማለት ነው። ይህም ደግሞ subscription ለአንድ አመት ያለምንም ክፍያ፣ ያ ማለት በአንድ አመት ውስጥ የሚከፈለው 2700 ብር ተሸላሚ ወይም ደግሞ የ2700 ብር ትምህርት በነፃ አመቱን ሁሉ እየረሰረሰ በእግዚአብሔር ቃል እለት እለት የሚወጡትን እንደዚሁም ትምህርቶች የሚገኝበት ነው። እናንተም ውድ ተመልካቾቻችን በአጋፔ website ተዘጋጅቶ የሚቀርብላችሁን subscription platinum እንደዚሁም golden ን በሚመቻችሁ መልኩ እየወሰዳችሁ ለፕላቲኒየሙ ሲሆን 2700 ብር አመቱን ሁሉ በእግዚአብሔር ቃል እየረሰረሳችሁ እለት እለት የሚወጡትን ትምህርት የምታገኙበት website ነው። ስለዚህ ይህን website እንድታገኙ እንመክራችኋለን፣ እናበረታታችኋለን። በድጋሚ እንኳን አደረሳችሁ እያልን ከቀሪ የጎስፕል ቲቪ ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታችኋለን። ሻሎም
ሻሎም ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ።
ይህ በአጋፔ GLC ተዘጋጅቶ የሚቀርብላችሁ ልዩ የበዓል ፕሮግራም ነው።
ተወለደ ማለት ቃል የነበረው አካል በማህፀን ውስጥ ገባና ተወለደ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ለዚህ ተዘጋጅታችኋል? መረጃውን ማወቅ
ወደ ላቀና ወደ
ሞራል።
እሰይ የምስራች ጌታ
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እሰይ የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል
ስንሄድ ማታ 2 ሰዓት ነው የሚመጣው ሐኪሙ ተባለ። ማታ 2 ሰዓትማ እኔ ራሴ ሐኪም አለኝ፣ ወደ ቸርቹ ሰደኝ።
የዛን ቀን የሚሰብከው ሰባኪ ጠቅላላ የሚናገረው ስለ እኔ ነበር። መጥቶም የነገረው መሰለኝ።
ትደክሚያለሽ አላለኝም፣ ወደ ኋላ ትቀሪያለሽ አላለኝም። ሰይጣን ግን የመጣው እሱን ካጠገቤ ሊወስድ ነበረ።
የበላና ያልበላ የሚፈተንበት ጊዜ አለ።
እንደሱ አይነት ባለቤት እግዚአብሔር ስለሰጠኝ በድጋሚ አመሰግናለሁ፣ እወድሃለሁ። የተቀበላችሁት ባላችሁን ወይም ሚስታችሁን አይደለም ነው የሚለው። እዚህ ስመጣ ግር ብዬ ነው የምመጣው፣ ብቻዬን መጥቼ አላውቅም። ኢየሱስ እኛ ቤት መሆን በጣም ነው የሚያስደስተው።
ሻሎም ቅዱሳን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ። በመጀመሪያ የረዳኝን ያገዘንን ደግሞ በፊታችሁ እንደዚህ ቆመን የእሱን በጎነት እንድንናገር የረዳንን እግዚአብሔርን እናመሰግናለን። በመቀጠል ደግሞ ያስተማረንን፣ አቅጣጫ ያሳየንን፣ የጸለየልንን፣ በብዙ ነገር የረዳንን መንፈሳዊ አባታችንን ሬቨረንድ ተዘራ ያሬድን እናመሰግናለን። ስሜ ከላይ እንደሰማችሁት ብስራት በለጠ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጌታን ከማያውቁ ቤተሰቦች ነው የተገኘሁት። እኔ በጣም ክርስትና እቃወም ነበር። ብዙ ክርስቲያኖችን ወንጌል ሲሰብኩልኝ በጣም ከሚቃወሙ ሰዎች አንዱ ነበርኩና ነገር ግን እንደዛም ሆኜ አንድ ጓደኛ ነበረኝ። ጓደኛዬ ክርስቲያን ነበርና እሱም ብቻ ነበር የምቀበለው እና እሱ ሲናገር ብዙ ጊዜ እንከራከራለን። እኔ ያለ እውቀት ነው የምከራከረው፣ እሱ ደግሞ በእውቀት ነበርና ሁልጊዜ ወንጌል ይነግረኛል። የሚነግረኝ ወንጌል ግን የእግዚአብሔርን ቃል በትክክል ነበር የሚነግረኝና እቤቴ ገባና የነገረኝን ቃል አነበዋለሁ። ነገር ግን በእሱ ፊት ላለመሸነፍ ሁልጊዜ defend አደርጋለሁ እና አንድ ቀን ውስጤ ለካ እሱ በሚነግረኝ ቃል ብዙ ነገሮች እየወደቁ መጥተው ነበረ። እኔ እውነት ብዬ የያዝኳቸውን ነገሮች እያስጣለኝ ነበርና እነዛ እውነት ያልኳቸውን ነገሮች እየጣልኩ እየጣልኩ በዛ መሀል ላይ ድንገት አባቴ ይታመማል። ህመሙ የጸና ይሆናልና ለመጀመሪያ ጊዜ አንድ ጸሎት ጸለይኩኝ ወጥቼ፣ እግዚአብሔር ሆይ ካለህ አልኩኝ። እግዚአብሔር ሆይ ካለህ አባቴ መኖር ካለበት ፈውሰው፣ ካለበለዚያ ግን አይሰቃይ ብዬ በዛው ደቂቃ እሱ ወደ ተኛበት ክፍል ገባው። በድንገት አገላብጠኝ አለና ሳገላብጠው በዛው ደቂቃ አረፈ። በዛን ሰዓት ነው በትክክል ደነገጥኩኝ። የደነገጥኩት ግን በሞቱ አልነበረም። የደነገጥኩት እግዚአብሔር በቅርብ መኖሩ ነበር የገባኝና እግዚአብሔር ለካ ጸሎት ይሰማል ደግሞም ይመልሳል አልኩኝ። ከዛ በኋላ ውስጤ ሙሉ ለሙሉ በፊት የነበረኝ አመለካከት ሁሉ ተቀየረ በዛው ሰዓት ላይ። እና ያ የቀብር ስርዓቱ ሁሉ ነገር ካለቀ በኋላ ሁሉ ስርዓቱ አልቆ ካበቃ በኋላ እዛው ጓደኛዬ ጋር ሄድኩና ወደ ቸርቻችሁ ውሰደኝ አልኩት እና ወደ ቤተ ክርስቲያን ይዞኝ ሄደ። የዛን ቀን የሚሰብከው ሰባኪ ጠቅላላ የሚናገረው ስለ እኔ ነበር እና መጥቶም የነገረው መሰለኝ። እንዴት ነው ቀድሞ ስልክ ደውሎ ነግሮት ነው እንደዚህ የሚናገረው እያልኩኝ ከራሴ ጋር እንትን እያልኩ፣ ነገር ግን ውስጤ በጣም ተቀይሮ ነበርና ስንወጣ እንዴት ነበር ፕሮግራም ሲለኝ፣ አይ እናንተ ስልክ እየተደዋወላችሁ የሰው ታሪክ በአደባባይ ትናገራላችሁ አልኩት። ስለው አይ መንፈስ ቅዱስ ነው የተናገረህ አለኝ እና ለሱ አሁንም ላለመሸነፍ ፕሮግራሙን አይቼ ነበር። በሌላ ቀን ከሱ ተደብቄ ወደዛ church ሄድኩኝ። ጌታን የምትቀበሉ ሲባል የመጀመሪያ ረድፍ ላይ እኔ ነበርኩ የተገኘሁት እና በ1996 ዓመተ ምህረት ነው ጌታን የተቀበልኩት። በዛ ሁኔታ ደህንነት ትምህርት በዛው ቤተ ክርስቲያን ተማርኩ፣ በዛው ተጠመቅኩኝ። በዛ church አገለግል ነበር። እንደዛ እያገለገልኩ እያለሁ እቺ አጠገቤ የምታያትን ባለቤቴን እግዚአብሔር ረዳት አድርጎ ሰጠኝ። አሁን ከተጋባን 17 ዓመት ዛሬ ከአንድ ወራችን ነው። እግዚአብሔር ባርኮናል። አሁን ደግሞ እሷ ትቀጥላለች።
ሻሎም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በመጀመሪያ ለወደደን፣ በደሙ ለገዛን፣ ልጆቹ ላደረገን፣ ምሕረቱን ላበዛልን፣ ዛሬ እንድንቆም ለረዳን እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በመቀጠል ላስተማረን፣ በምንሄድበት መንገድ በእግዚአብሔር ቃል እውነት መሰረት ለመራን፣ ለጸለየልን፣ ለሚወደን፣ ዛሬ ደግሞ እንድንቆም በፊታችሁ እንድንመሰክር እግዚአብሔር ያደረገልንን እድል ለሰጠን መንፈሳዊ አባታችንን እጅግ አድርገን እናመሰግናለን። ስሜ ሰብለ ፍቅረ ማርያም ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ጌታን ከማያውቁ ቤተሰብ ነው የመጣሁትኝ። ነገር ግን ጌታን እንዴት እንዳገኘው ነግራችኋለሁ። በአንድ መስሪያ ቤት NGO ውስጥ ሰራ ነበረ። በዛ ውስጥ አንዲት እህት ነበረች ከኔ ቀድማ ጌታን የምታውቅና ብዙ ስለ እግዚአብሔር መልካምነት ትነግረኛለች፣ ታውራኛለች። ሁልጊዜ ይሄንን ያለ ማቋረጥ ወደ 3 አመት 4 አመት ያህል ሁልጊዜ ሻይ ላይም ምሳ ሰዓት ላይም ወደ ቤትም ስንሄድ ሁልጊዜ ወሬዋ ስለ እግዚአብሔር መልካምነት ነው፣ ስለ እግዚአብሔር ደግነት ነው። በዛን ጊዜ ዝም ብዬ አልሰማትም ነበር። እኔ ደግሞ እውነት ብዬ የያዝኩትን ነገር እኔም በምችለው መጠን እነግራት ነበር። ኋላ ግን እኔ የምለው ነገር አለቀብኝ። እሷ ግን እለት እለት አዳዲስ ነገር ነበር የምትነግረኝ።
ይሄ በእንዲህ እንዳለ እኔም በተመሳሳይ በ1996 ሚያዝያ አካባቢ አርብ ቀን ነው አስታውሰዋለሁ፣ 11 ሰዓት ተኩል ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀበልኩ።
ወደ ክብር ሕይወት የመጣንበት አንድ አሁንም ጌታን እንድቀበል ያደረገኝ ጓደኛዬ የሚኖረው ውጭ ሀገር ነበር እና አንድ ቀን ድንገት ወደ እኛ ቤት መጣ። እኛ ደግሞ በዛም ወቅት ላይ ትንሽ ደከም ብለን ቤታችን ነበርን እና አንድ flash ይዞልን መጣ። ይሄ flash እኔ የተጠቀምኩበት ነው፣ ይሄ ስብከት እና እናንተንም አንድ እርምጃ የሚያራምዳችሁ ከሆነ እስቲ ስሙት ብሎ ሰጠን። ያንን flash ስንከፍተው የእግዚአብሔር ፍቅር መረዳት የሚለው የ Daddy ትምህርት ነበርና በዛ ትምህርት ውስጣችን ሁለታችንም ተነካ። ለረጅም ጊዜ የእግዚአብሔርን ፍቅር የምንረዳበት መረዳት ትንሽ የተለየ ነበርና ሁለታችንም አንድ ውሳኔ ወሰንን። እዚህ ቤተ ክርስቲያን መሄድ አለብን፣ እስቲ ሄደን እዛ መካፈል አለብን አልንና አድራሻውን እዛ ውስጥ አየንና ሄደን መጣን የክብረ ሕይወት church እና በትክክልም ትክክለኛው ቦታ ነበር የመጣነው። የእግዚአብሔር ቃል ብዙ ነገር አስተማረን። እዛ የመጣነው 2005 ላይ ነበረ መጋቢት ወር ላይ። ከዛ foundation 1 foundation 2 ተማርን። Foundation 1 እና foundation 2 ተማርን። እኔ የ foundation 1 ስማር የመጀመሪያ ብዙ ነገሬን መረዳቴን ሁሉ የቀያየረው ሰው መንፈስ ነው፣ ነፍስ አለው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውን ትምህርት ስማር የነበረኝ መረዳት ሙሉ ለሙሉ ተለወጠ እና ብዙ ነገሮቼ ተለወጡ። በህይወቴም ያለው ነገር ሁሉ ተለወጠ። ለክርስትና የነበረኝ አመለካከት በክርስቶስ ኢየሱስ ያለኝ የኔ ድርሻ አወኩት እና ከዛም በኋላ መንፈስ ቅዱስ ስንማር ደግሞ በልሳን እጸልይ ነበር። ነገር ግን በልሳን የምጸልየው ማያያዣ ቃል አድርጌ ነበረ። በአማርኛ ጸልይና ከዛ መሀል ላይ ነበረ ልሳኗን ጠብ አድርጌ የማልፈውና በልሳን መጸለይ በልሳን የሚጸልይ ራሱን ያንጻል ከእግዚአብሔርም ጋር ምስጢርን ይናገራል የሚለው የእግዚአብሔር ቃል ሲገባኝ አሁን አብዝቼ በልሳን እጸልያለሁ። 2010 አካባቢ እግዚአብሔር በብዙ እየባረከን መጣና በስጋዊም በመንፈሳዊም ነገር እግዚአብሔር እየባረከን መጣና በህይወታችን ብዙ ለውጥ መጣ እና አንድ የትራንስፖርት መኪና ወደ እኔ መጣ። ያን የትራንስፖርት መኪና ለሹፌር መስጠት አልፈለኩም፣ ራሴ መስራት ፈለግኩና እኔ ገባሁበት እና ያንን ከጀመርኩ በኋላ መንፈሳዊ ህይወቴ እየደከመ መጣ። ጊዜን ለሰጠኝ እግዚአብሔር ጊዜ አጣሁለት እና በዛ ሁኔታ እያለሁ እግዚአብሔር በብዙ ነገር የረዳኝን እግዚአብሔር እንደዛ ያደረገልኝን እግዚአብሔር ረስቼ በዛ ስራ ውስጥ ተጠመድኩ። ሌሊት 11 ሰዓት ነው የምወጣው፣ አምሽቼ ነው የምገባው እና መጸለይ አቆምኩኝ፣ ማንበብ አቆምኩኝ። መንፈሳዊ ህይወቴ ሙሉ ለሙሉ ተመታ። በዛ ሁኔታ እያለን ግን ባለቤቴ ጠንካራ ነበረች። ቤተ ክርስቲያን ትመጣለች፣ ትጸልያለች። በቃ እሷ ተግታ ነበር የምትጸልየው እና አንድ ቀን Daddy ደወለና ምን አለኝ፣ ብስራት እየመጣህ ነው ቤተ ክርስቲያን አለኝ እና ያለውን የስራ ሁኔታ ነገርኩት። ቤተ ክርስቲያን መምጣት ግን እንዳትቀር አለኝ። ይሄ ቃል ለካ ትልቅ ቃል ነበረ። እኔ እንደ ቀላል ነበረ እየሰማሁት ማለት እችላለሁ። እና በዛ ስራ ውስጥ ተጠምጄ በቃ ቀጠልኩኝ። ምንም ማድረግ አልቻልኩም። በዛው ሄድኩኝ ሄድኩና የሆነ ቦታ ስደርስ ግን ቆምኩኝ እና ሳይ አስጥሎኛል። ቤተ ክርስቲያን መምጣት አቁሜያለሁ። እሷን ይዣት እመጣለሁ። እዛ ድልድዩ ስር መኪና ውስጥ ቁጭ ብዬ ነበረ በስልክ ፕሮግራሙን የምካፈለው። ለምን እንደሆነ የገባኝ አንድ አመት ካሳለፈኝ በኋላ ዲያብሎስ ከዛ በኋላ መክሰስ ጀመረ። ምን ይለኝ ጀመረ? አሁን ይህን ሁሉ ጊዜ ቆይተህ እንዴት አሁን ቤተ ክርስቲያን ትገባለህ? ምን ይሉሃል ይለኛል። እና በሩ ላይ ቆሜ መግባት ግን አልቻልኩም ነበረ። አያችሁ፣ ከእግዚአብሔር ሕልውና መራቅ ብዙ ነገር ያስጠላችኋል። እና ይናፍቀኝ ነበር። የእግዚአብሔር ሕልውና ባለበት መገኘት ይናፍቀኝ ነበር፣ ግን በሩ ላይ ነበር።
እና እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ከዛም በኋላ 2010 በኋላ ኮሮና ገባ። በኮሮና ጊዜ ሁለታችንም በኮሮና ተያዝን። Daddy የሚለው ነገር አንድ ነገር አለ። የበላና ያልበላ የሚፈተንበት ጊዜ አለ እና ኮሮና በመጣ ጊዜ ሁለታችንም ተይዘናል። ነገር ግን እሷ ላይ ምንም አይሰራም ነበረ። እሷ confess ታደርገዋለች፣ ትቃወመዋለች፣ ለእኔም እንትን ትላለች። እኔ ግን ህይወቴ ደክሞ ስለነበር ልቋቋመው አልቻልኩም እና እኔም በጣም አደከመኝ። አንድ ሌሊት ላይ፣ አንድ ምሽት ላይ already ልሞት ትንፋሽ ሁሉ አጠረኝ። አሁን የምታዩኝ ሰው በህይወት ያልነበርኩ አሁን ግን በህይወት ያለሁ ሰው ነኝ እና የእግዚአብሔር ምሕረት በዝቶልኝ በተጨመረ እድሜ ነው እየኖርኩ ያለሁት እና በተጨመረ እድሜ ነው እየተመላለስኩ ያለሁት። የምኖርበት ምክንያት አሁን ገብቶኛል። እና በዛ ሁኔታ ላይ ያለን አንድ ቀን ምሽት እንደዚሁ ሊገለኝ ባለበት ሰዓት ሰብለ ወደ ቤተ ክርስቲያን ትደውላለች። ከዛ ጸሎት ሲጸለይልኝ completely እዚህ ጋር ይዞኝ የነበረው ነገር ለቆኝ ይሄዳል። ከዛን ሰዓት ጀምሮ በህይወቴ ላይ ፈውስ ሆነልኝ። Restore እያረኩ መጣሁ። ግን በዛን ሰዓት አንድ ቃል ኪዳን ገባው። ሌባው ሊሰርቅ ሊያርድና ሊያጠፋ ይመጣል የሚለው የእግዚአብሔር ቃል ገባኝ እና ሊያጠፋኝ እንደሆነ ስለገባኝ መመለስ እንዳለብኝ አጽንቼ ከራሴ ጋር ተነጋገርኩና አንድ ቀን ያው ኮሮና ካለፈ በኋላ ቤተ ክርስቲያን ሲከፈት Daddy ጋ እንድቀርብ ስልክ ደውዬ ጠየኩኝ። ይቅርታ መጀመሪያ እሱም ማለት እንዳለብኝ ገብቶኝ ነበር። ለምን ብዙ ነገር አፍስሶብኝ ነው ተመልሼ ወደ ኋላ የተመለስኩትና መጋቢት 15 2013 ሮብ ከሰዓት በኋላ Daddy ጋር ቀረብኩኝ እና ይቅርታ ጠየኩት። እሱ ልክ ትክክለኛ እንደ አባት ይቅር አለኝ። እጆቹን ዘርግቶ ዳግመኛ ተቀበለኝና መከረኝ። ከዛ በኋላ foundation restoration ድጋሚ መማር ነበረብኝ። ለምን ብዙ ነገር አስጥሎኝ ስለነበር restoration ተማርኩኝ። Foundation 1፣ foundation 2 ተማርኩኝ። የአገልግሎት ትምህርት ተማርኩኝ። አሁን በ follow up team ውስጥ እያገለገልኩ ነው ያለሁት። የእግዚአብሔር ምሕረት በዝቶልኝ እግዚአብሔር መልካም ነው።
እግዚአብሔር ይመስገን ለእኛ ቤት ስላረገው ምሕረት፣ ለእኛ ቤት ስላረገው ቸርነት፣ እግዚአብሔር ለእኛ ቤት ስላረገው በጎነት እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ባልሽ ይሞታል አላለኝም። እግዚአብሔር ትደክሚያለሽ አላለኝም። ወደኋላ ትቀሪያለሽ አላለኝም። ሰይጣን ግን የመጣው እሱን ካጠገቤ ሊወስድ ነበረ። እግዚአብሔር ግን ጣልቃ ገብቶ ተናጥቆ ይኸው ዛሬ በህይወት አለ እና ደግሞ በጣም ድንቅ ባል ነው። በጣም የተባረከ፣ በእውነት በጣም መልካም ባል። እሱ በማይገባበት ሰዓት እኔን እዚህ እያደረሰ ቆየሽ አይለኝም፣ አረፈድሽ አይለኝም። ጠብቆኝ ነው ወደ ቤት የሚወስደኝና በዛ ሁሉ ነገር ውስጥ ትዕግስቱ፣ ለእኔ ያለውን ፍቅርና አክብሮት በዛ ውስጥ አይቻለሁ። በጣም ነው የማመሰግንህ ስላረክልኝ መልካም ነገር። ባልና ሚስት ተመካክሮ እግዚአብሔርን ያገለግላል። ባልና ሚስት ተመካክሮ ለእግዚአብሔር ቤት የሚያስፈልገውን ነገር ያደርጋል። እኔ በጣም እድለኛ ነኝ እንደሱ አይነት ባለቤት እግዚአብሔር ስለሰጠኝ በድጋሚ አመሰግናለሁ፣ እወድሃለሁ። እግዚአብሔር ይመስገን። ይሄ ሁሉ የሆነው በእግዚአብሔር ምሕረትና ከአባቴ በተማርኩት እውነት የእግዚአብሔርን ቃል ስለተማርኩኝ። ዳድዬ በጣም ነው የምወድህ። አንተ የምትሄዳትን እያንዳንዷን እርምጃ በተቻለ መጠን ከስር ከስር ለመከተል ነው ሁልጊዜ ጥረት የማደርገው እና በጣም ነው ማመሰግን እግዚአብሔር አንተ ጥላ ስር እንደሆን እግዚአብሔር ስለረዳኝ። ያን ሁሉ እሱ ባልነበረበት ጊዜ ውስጥ አብረን ነበር መጀመሪያ የምንመጣ፣ ኋላ ግን ብቻዬን መምጣት ጀመርኩ። ብቻዬን ስመጣ ግን አንድ ቀን እግዚአብሔርን ብቻዬን ነኝ ምናምን ብዬ አላቅም፣ አላጉረመርምም በፍጹም። ለምን? እግዚአብሔር ጸሎት የሚሰማ አምላክ ስለሆነ እግዚአብሔር ጸሎት ይሰማል። እግዚአብሔርን ደግሞ አምነዋለሁ። እምነት ከአባቴ ተምሬያለሁ። እዛ አንዴ ጸለይኩኝ። መጀመሪያ ያናድደኝ ነበር። ይሄ ሁሉ ነገር ፈሶብን እንዴት ነው ሰው ወደ ኋላ የሚመለሰው? Daddy እኮ በጣም ነው ስለኛ ስለ ህይወታችን የሚተጋው። ስለዚህ እንዴት ወደ ኋላ ይመለሳል እያልኩኝ እናደድበት ነበር መጀመሪያ። ኋላ ግን እየጸለይኩኝ ስመጣ መንፈስ ቅዱስ እንድራራለት ነበረ በውስጤ ይነግረኝ የነበረው። ከዛ በኋላ በብዙ ፍቅር በብዙ መራራት ደክሞት ሲመጣ በቤት ውስጥ ምቹ አድርጌ እጠብቀዋለሁ። በጣም ደክሞት ነው የሚመጣው። በጣም ያሳዝናል። እንደገና ስራው ፈጽሞ ለእርሱ አይመጥንም። ግን በቃ ገባበት አንድ ጊዜ። ስለዚህ ምን ማድረግ፣ ማክፋፋት ማንቋሸሽ ሳይሆን መደገፍ ነው ያለብን። ለምን? ረዳቱ ስለሆንኩኝ። ስለዚህ በቤት ውስጥ ምቹ አድርጌ ከዛ ደክሞት ሲመጣ ከተለያየ ሰው ጋር ነው የሚውለው። ረዳቶች አሉት፣ አይመቹትም። ብዙ ነገር ነው ያሳለፈው በዛ ውስጥ። Daddy ምን ይለናል? ዲያብሎስ ጢባ ጢቤ ነው የሚጫወተው። ልክ ብስራት እንደዛ ነው የሆነው። ግን እግዚአብሔር ይመስገን ያንን ሁሉ ነገር አለፈና ደግሞ ወደ እግዚአብሔር የመመለስ ልብ ሰጠው እግዚአብሔር። በዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ሌላው ደግሞ ሳልነግራችሁ የማላልፈው Daddy የሚያስተምረን አትጥመልመሉ ይለናል። አትጥመልመሉ ይለናል። እውነት አልተጥመለመልኩም ነበረ። ባሌ እኮ ነው ከአጠገቤ የሌለው። ነገር ግን እግዚአብሔር አለ፣ ሁልጊዜ የማይለየኝ መንፈስ ቅዱስ በውስጤ አለ። ስለዚህ ስመጣ ግር ብዬ ነው የምመጣው። ብቻዬን መጥቼ አላውቅም። ለምን? እሱ አጠገቤ ባልነበረበት ጊዜ እውነት ተምሬያለሁ፣ እውነት አውቄያለሁ። አይደል? Daddy ምን ይለናል? የተቀበላችሁት ባላችሁን ወይም ሚስታችሁን አይደለም ነው የሚለን። ስለዚህ እኔ የተቀበልኩት ጌታን እንጂ የነፍሴ ጌታ ብስራት አይደለም። ብስራት ግን ረዳቴ ባሌ ነው። እንደሱ አድርጎ ነው እግዚአብሔር የሰጠኝና ይሄንን እውነት ስላወቅኩኝ በዚህ እውነት መሰረት በጣም እግዚአብሔርን እያመሰገንኩኝ ከእግዚአብሔር ጋር መሆን ቻልኩኝ። እግዚአብሔር ይመስገን። መጀመሪያ ስለ foundation ልንገራችሁ። Foundation ከ restoration ጀምሮ አንድና ሁለትን ስማር ሁሉም የተማርኳቸው ትምህርቶች በህይወቴ ጠቅመውኛል፣ አሳድገውኛል፣ አመለካከቴን ቀይረዋል። ግን ከዛ ውስጥ እስካሁን የህይወትሽ መልህቅ ምንድን ነው ብትሉኝ ስለ መንፈስ ቅዱስ የተማርኩት እውነት፣ መንፈስ ቅዱስ በእኔ ውስጥ መኖሩ፣ ከኔ ጋር መኖሩ፣ ለእኔ መኖሩ፣ ዝግጁ ረዳቴ መሆኑን፣ መካሪ መሆኑን፣ አቅጣጫ የሚያሳየኝ እሱ መሆኑን ስረዳ በቃ እስካሁን ያን የበራልኝ ብርሃን እስካሁን ይዞኝ እየሄደ ነው ያለው እግዚአብሔርን። ስለዚህ ስለ foundation ትምህርት እጅግ አድርጌ አመሰግናለሁ። ስለ ፈውስ ደግሞ ፈውስ የሆነልኝ አንዴ 2007 ይመስለኛል። ይሄኛውን እጄን እንዳለ አመመኝ። እንደዚህ ማድረግ አልችል፣ እንደዚህ ማድረግ አልችል፣ እንደዚህ አድርጌ ለረጅም ጊዜ ያቃጥለኛል፣ ይቆጠቁጠኛል። በጣም ነበረ የሚነዘንዘኝና ሐኪም ቤት ለመሄድ ተነሳሁኝ። ሐኪም ቤት ሄድን። ሲወስደኝ ማክሰኞ ቀን ነው አስታውሳለሁኝ። ስንሄድ ማታ 2 ሰዓት ነው የሚመጣው ሐኪሙ ተባለ። ማታ 2 ሰዓትማ እኔ ራሴ ሐኪም አለኝ፣ ወደ church ውሰደኝ አልኩኝና ወደ church ይዞኝ መጣ። ጠራኝ፣ Daddy ጸልይልኝ። ወዲያው ነበር የተሻለኝ። እንደዚህ ነበር ያዘኝ፣ ለቀቀኝ። ለቀቀኝ፣ ዳንኩኝ። መብላት አልችልም ነበር። በጣም Daddy ዬ ካስታወስ በጣም ከስቼ ነበር። ለምን መብላት የሚያመኝ እኮ እጄ ነው፣ ግን ምግብ መብላት ነበር የሚያቅተኝ፣ አልችለውም። በጣም ኃይለኛ ከመሆኑ የተነሳ ግን ተጸለየልኝ፣ ነፃ ወጣሁ። በማለዳው 12 ሰዓት ፕሮግራም ነበረ። በልቼ ገብቼ በልቼ ታጥቤ ማለዳ 12 ሰዓት መጣን ከብስራት ጋር እዚህ ፕሮግራም ማለት ነው። እግዚአብሔር ይመስገን። ስለዚህም በመስጠት ደግሞ የሆነልንን ነገር ልንገራችሁ።
በመስጠት እኔና ብስራት ተመካከርና በዛን ጊዜ ለኛ ውድ ነው፣ በቃ በቤታችን የከበረ ስጦታ ነው የምንለውን ተመካከርንና መተን ለቤተ ክርስቲያን ለዳዲ ሰጠን። ዳዲ ጸለይልን፣ ተንበርከክን፣ ሁለታችንም ጸለይልን። ከዛንችን ጊዜ ጀምሮ በፋይናንስ ብትሉ በኑሯችን ብትሉ ሁሉም ነገር እለት ተዕለት ታምራት ነበር እስካሁን ድረስ ማለት ነው። ታምራቱ ገና ይቀጥላል፣ ወደፊት አያልቅም።
እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ይህን ሁሉ ያደረገልን እግዚአብሔር ነው። እኛ ደግሞ የእሱ በጎነት እንድንናገር በፊታችሁ መቆም ስለቻለን፣ እግዚአብሔር ስላገዘን እግዚአብሔር እናመሰግናለን። በመቀጠል ደግሞ መንፈሳዊ አባታችን ይህን ሁሉ ድካማችንን ታግሶ ተሸክሞ መክሮ አቅጣጫን አሳይቶ ለዚህ ቀን ደግሞ እድልን ስለሰጠን እናመሰግናለን። የክብር ሕይወት ቤተሰቦች ጠቅላላ እናመሰግናችኋለን። መልካም በዓል ይሁንላችሁ።
ትንሽ ልንገራችሁ፣ ይሄ የየዕለት የህይወት ኑሯችን ስለሆነ በእርግጥ ብዙ ነው፣ ብዙም ቢሆን የየዕለት ታምራት ስለሆነ ልንገራችሁ። እኔ ምስጋና ደብተር እንጂ የጥያቄ ደብተር የለኝም ዳድዬ። አንተ ግን እግዚአብሔር እንዲሆንላችኋል የምትለውን ነገር ሁሉ ደብተሬ ላይ ጽፋለሁ። ልክ አንተ እንደዚህ ስታደርግ እግዚአብሔር አለ ማለት አደረገ ማለት አይደል? እግዚአብሔር ይህንን ስላደረክልኝ አመሰግናለሁ እለዋለሁ። በዚህ መሰረት ቤት ተቀብለናል። እግዚአብሔር ቤት ሰጥቶናል በ2017። አሁን ቤታችን በጣም የሰላም ቤት ነው። ጌታ ኢየሱስ የሚወደድበት፣ ጌታ ኢየሱስ የሚመሰገንበት፣ ጌታ ራሱ የሚወደው ቤት፣ ኢየሱስ እኛ ቤት መሆን በጣም ነው የሚያስደስተው። እውነት ነው። ወሬያችን ሁሉ አብረን ስንሆን የተደረገልን ነገር ነው የምናወራው። ቀጥሎ የሚጠራው ዳዲ ነው። ዳዲ ሲያስተምር እንዲህ ሌለ፣ እንደዛ የሌለ፣ እንደዚህ የሌለ፣ በቃ ይሄ ነው ወሬያችን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታን እጅግ አድርገን እናከብራለን። ደግሞ በእናንተ ፊት ያ ሁሉ ነገር ውጣ ውረዱ አልፎ እኔና ብስራት በፊታችሁ ሆነን እግዚአብሔርን መልካምነት፣ እግዚአብሔርን በጎነት፣ እግዚአብሔርን ፍቅር፣ እግዚአብሔርን ምሕረት በፊታችሁ እንድናወራ ስለረዳን ደግመን እግዚአብሔርን እጅግ አድርገን እናመሰግናለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ዳዲ እጅግ አድርገን እናመሰግናለን። ፓስተር አንቺን በጣም አመሰግናለሁ። ከአንቺ ጋር ደግሞ እንዳገለግል እግዚአብሔር እድል ስለሰጠኝ አመሰግናለሁ። መልካም በዓል። ሻሎም።